ጤና ይስጥልኝ። ሰሞንኛ ዜናዎችን በፈገግታ ልናቀርብላችሁ ነው። ፈገግ ብላችሁ like፣ share እና subscribe አድርጉ። የደውል ምልክቷን ከተጫናችሁ ደግሞ ቤተሰብ ሆናችሁ ማለት ነው። የዶላር በብር የምንዛሬ ዋጋ በገበያ ይወሰን ማለቱን በተመለከተ ባለፈው ዜና ብንሰራም ጉዳዩ ብዙ ነገሮችን አዝሎ እያመጣ ስለሆነ ርዕሰ ነገሩን ለመንፈቅም ርዕሰ ጉዳያችን አድርገን ልንከርም እንችላለን። ያው ሕግ መውጣቱን ተከትሎ ባለው ቀን በሚቀጥለው ቀን የዶላር ገበያው እንደ እስስት ሲቀያየር እያየነው ነው። ጠዋት የሆነ ዋጋ ከሰዓት የሆነ ዋጋ እያለ ማለት ነው። በዚህ አይነት የሚቀጥል ከሆነ ደግሞ ከዓመትና ከ2 ዓመት በኋላ የኑሯችን ለውጥ 10 ዓመት እንደኖርን አይነት ሊሆን ይችላል። የምር ከጊዜያችን ቀድሞ እያስረጀን ነው። አሁን እኔ ለምሳሌ ለልጆቼ ስራ የጀመርኩት በ1000 ብር ደሞዝ ነው ምናምን ስላቸው እስካሁን እንዴት አላረጀሽም ይሉኛል። አያቴ በ18 ብር ደሞዝ ቤት እንደሰራች የነገረችኝን ታሪክማ ብነግራቸው አያትሽ የክሮማግነን ሰው ናቸው ማለታቸው አይቀርም። ነገርየው ግን አንዱ ዓመት በ5 ዓመት እየታሰበብን ነው እዚህ የደረስነው። አሁን ደግሞ አንድ ቀን እንደ 1000 ቀን፣ 1000 ቀን ማለት መቁጠራችን አይቀርም። በነገራችን ስር አንድ የዓለም አቀፍ ሚዲያ ይህንን ጉዳይ በተመለከተ ምን ብሎ ዘገበ መሰላችሁ?
Ethiopia has just taken a gamble because these days taking an IMF loan is like gambling with your life.
የዚህ ሀገር ሚዲያዎች ኢትዮጵያ እየበለጸገች ነው ሲሉ እነሱ ኢትዮጵያ እየቆመረች ነው። ሚዲያው እንዳነሳው ከሆነ ናይጄሪያ እና ኬንያ ባለፉት ጊዜያት በአይኤምኤፍ አስገዳጅነት ይህንን የብር በገበያ የመወሰን ጉዳይ እንደተቀበሉትና ኢኮኖሚያቸውን ለማረጋጋት ደግሞ የታክስ ጭማሪዎችን ለማድረግ ሞክረው ጉዳዩ በተቃውሞ ሰልፍ እንደተጠናቀቀ ተነግሯል። እናም ገበያውን ማረጋጋት ከባድ እንደሚሆንም ነው ያሳሰቡት። ይህ ብቻ ሳይሆን ናይጄሪያ የዛሬ ዓመት በ15 ናይራ ስትመነዝር የነበረው ዶላር ዛሬ ግን 1650 ደርሶላታል። ትደግ ትመንደግ ብለናል። እናማ ገበያውን ማንጋጋት እንጂ ማረጋጋት ቀላል አይደለም። ለነገሩ ይህን እንኳ እኛም ገና ከማለዳው እየታዘብነው ነው። አሁን ሌላው ቀርቶ ከውጭ የማይገቡት እቃዎች ራሳቸው እየጨመሩ ነው በአንድ ቀን ልዩነት። ግን ነጋዴዎች እናንተ ሳላበዛችሁትም ማለት አሁን እንቁላልና እንጀራ ላይ ጭማሪ ማድረግ፣ የእንጀራና የእንቁላል እንጀራና እንቁላል ዳያስፖራ ናቸው እንዴ? ማለት ሀገር ውስጥ ላሉት ነገሮች እንኳ ትንሽ ብትታገሱንስ? ብረት ምጣድ ላይ ያስቀምጣችሁ ለመቁላት ለምን ትቸኩላላችሁ? የት እንሄድባችኋለን? እናማ ነገሩን በቀላሉ ለማስረዳት ያህል የዶላር ዋጋ በገበያው ይወሰን ማለት በቀን ውስጥ ጠዋት ሀብታም ከሰዓት ድሃ ልትሆን ትችላለህ። ወይም ጠዋት ምሳዬን እበላበታለሁ ብለህ ኪስ ውስጥ ይዘኸው የወጣኸው ገንዘብ ምሳ ሰዓት ላይ የቧንቧ ውሃ ብቻ ሊያጠጣህ ይችላል። እንደ ምክር ግን ሁሌም የሚሆነው አይታወቅምና ምሳችንን ጠዋት መብላት ይሻለናል። መንግስት ጉዳዩን ለመገዳደር ለመንግስት ሰራተኞች 300% ያህል ጭማሪ አድርጌያለሁ ብሏል። ወይ መንግስትዬ፣ በቃ ኑሮ እኮ ተወደድኩ ብሎ ኮራ። በቃ ምንም ማንም ሊይዘው አይችልም። ሄደ ፈረጠጠ። በዛ ላይ ደግሞ ዶላር አይቶ በብር ሊመለስ ነው ሄደ። ለማንኛውም ይህንን ዘመን የዝግጅት ክፍላችን እርስ በእርስ እየተዛዘን እንለፈው፣ የሚሻለው እሱ ነው የሚል ቲሸርት አሰርታችሁ እንድታደርጉ ይመክራል። ሌላው ጉዳያችን የሰው ቤት ሲቃጠል በቆሎ ለመጥበስ በቆሏቸውን እየገሸለጡ ስለሚሰናዱ ሰዎች ነው። እንግዲህ ሀገራችን በየጊዜው ሰው የሰራውም ይሁን ከላይ የመጣ ችግር የሚጎበኛት ሀገር ናት። ታዲያ ችግሮች በተከሰቱ ቁጥር ችግሮቹን ተከትለው የሚኮለኮሉ ሰዎች ለችግሮቹ መፍትሄ ለማምጣት ሳይሆን የየራሳቸውን መልክ ለመስራት እንደሚተጉ በተለያየ ጊዜ የታዘብነው ነው። እዚህ ሀገር ሁሉንም ለማለት አንደፍርም። በእርግጥ ችግሮች ሲከሰቱ ሰዎችን ለመርዳት ቀና ልብ ይዘው የሚቀርቡትን አያጠቃልልም ይሄ ጉዳይ። በዚህ መጠን ግን ከችግሩ የሚገኝ ትርፍራፊ ለመለቃቀም ችግሩ በመከሰቱ ራሱ ተጠራርተው ውስኪ የሚያጋጩ እንዳሉ ሁሉም የሚታዘበው ነው። በሰሜኑ ጦርነት የተፈናቀሉ ሰዎች፣ የቦረና ድርቅ እንዲሁም የቅርቡ የጎፋ የመሬት መደርመስ ዋና ዋናዎቹ የአጨዳ ሳይቶች ነበሩ። ለምሳሌ ባለፈው ጎፋ ላይ በተከሰተው የመሬት መደርመስ እንድረስላቸው እያሉ እንባ ሲያፈሱ የከረሙት ሰዎች ከአንድ ወር በፊት ከደብረ ማርቆስ ዩኒቨርሲቲ ወደ አዲስ አበባ ሲመጡ የታገቱ ተማሪዎች ዜናም ሰምተዋል። ችግሩ የተማሪዎቹ ጉዳይ ገንዘብ የሚያስገኝ አይደለም። ይሄኛው ግን ቢያንስ ቦታው ላይ ቪዲዮ በመስራት እንዲሁም ፎቶ በመነሳት view ማብዛት ይቻላል። ታዝበናችኋል። አሁን በዚህ ምስል ላይ የምትመለከቷት ጉብሊት ጎፋ በመሬት መደርመሱ የተቀበሩ ሰዎችን ለማውጣት ሄዳ በሚል social media ላይ ሲዘዋወር ያየነው ምስል ነው። በእውነቱ እንደምታዩት በዚህ ጥፍሯ በርካታ ሰዎችን ቆፍራ እንዳወጣች እንገምታለን። የኔ እናት፣ ለማሳሰብ ያህል ተቀምጠሽ ፎቶ የተነሳሽበት ስፍራ ላይ ሰው ተቀብሮ ሊሆን ይችላል። ያንቺ እንዲሆኑ እዛ መሄድ ሰዎቹ ላይ ለመቆምና ለመራመድ ካልሆነ በቀር ጥቅም ያለው አይመስለንም። ስለዚህ ውረጅ፣ በእናትሽ ውረጅ፣ ግፍ አታስወሪ። ያው ማስመሰል የዘመኑ መልክ እየሆነ መጥቷል። ሁላችንም የምናየውና በየቀኑ የተጋለጥንበት ጉዳይ ነው። ሆኖም ትንሽ እውነት ለማስመሰል እንኳ ብትሞክሩ ምን አለበት? ከምትሰበስቡት ገንዘብም ዋናውን ለዋናዎቹ አስረክባችሁ ሽርፍራፊውን ብትወስዱ እየመከርን፣ ለተጎጂዎቹ የሚሰበሰበውን ገንዘብ የአንበሳውን ድርሻ ለራሳችሁ ማድረጋችሁ ግን የሰዎቹ መከራ የሚያስውጣችሁና ከጉሮሯችሁ የሚያልፍ አይመስለንም። አጭሩ መልእክታችን ነው። ከፓሪስ ኦሎምፒክ አንዳንድ አስገራሚና አነጋጋሪ ዜና እየሰማን ነው። ለምሳሌ ዚምባብዌ ወደ ኦሎምፒኩ ሰባት አትሌቶች የላከች ሲሆን ሰባቱን አትሌቶች ደግሞ አጅበው 67 ሰዎች ሄደዋል። ያው በሰባቱ አትሌቶች ሜዳሊያ ካላገኘች በደጋፊዎቹ ሜዳሊያውን ማንም አይነጥቃትም። ያው ሲመለሱ ደግሞ ዜናውን የምንሰማው ይሆናል። ሰባቱ አትሌቶች ብቻ ከነሻንጣቸው ይመለሳሉ። የተለመደ አሰራር ነው። በነገራችን ላይ እዚህ ሀገርም ያው ነው። ለምሳሌ የሙዚቃ ኮንሰርት ሲኖር ሙዚቃውን የሚያቀርበው አንድ ሰው ሆኖ ሳለ አንድ ሰው አልባሽ፣ አንድ ሰው አጉራሽ፣ አንድ ሰው ሲጎርስ ሰውየው ከንፈሩ ላይ የተራረፉ ምግቦች ካሉ ጠራጊ፣ አንዱ mic አስተካካይ፣ ሌላው የዘፋኙ ድምፅ እንዳይዘጋ የሚጸልይ ዲያቆን ተደርጎ ይሄዳል። ለአንድ ሰው ኮንሰርት አንድ ቀበሌ ህዝብ ሆነው ይሄዳሉ ማለት ነው። ከዚያ ዘፋኙ ብቻውን ይመለሳል። ሌላው የፓሪስ ኦሎምፒክ አስገራሚ ጉዳይ የኢትዮጵያ የኦሎምፒክ ቡድን የለበሰው ልብስ ሲሆን የልዑካን ቡድኑ የለበሱት ልብስ "Ethiopia the land of origin" ተብሎ ተጽፎበታል። ነገር ግን የኦሎምፒክ አዘጋጆቹ ምንም አይነት ማስታወቂያ ያለው ልብስ ተለብሶ አይገባም፣ ይህንን ደግሞ ስንት ዘመን ስትመላለሱ ኦሎምፒክ ላይ አታውቁም እንዴ ብለው እንዳይገቡ ከልክለዋቸው ልብሳቸውን ቀይረው ነበር የገቡት። ጉዱ ግን ቀጥሎ ያለው ነው። የኦሎምፒክ ኮሚቴው ከቱሪዝም ሚኒስቴር ይሄንን ለተጻፈበትና ለብሶ ለገባው ልብስ ለማስታወቂያው ገንዘብ ተከፍሎት መሆኑ። በእርግጥ ጉዳዩ ከኪሴ ወደ ኪሴ ቢሆንም አንደኛ ነገር እንዴት ሕጉን እያወቁ እናስተዋውቃለን ብለው ገንዘቡን ወሰዱ። ሁለተኛው ነገር አትሌቶቹ ቀድሞ ነገር የሄዱት ሀገሪቱን ለማስተዋወቅ ሆኖ ሳለ የምን ተጨማሪ የማስታወቂያ ሂሳብ መቀበል ነው? ቆይ ገንዘቡን ባይቀበሉስ? ኢትዮጵያ the land of origin በማለት ፋንታ ማለት ነው the land of አፋጂን ይሉ ነበር። ተገርመንበታል።
እዚያው ፓሪስ እያለን በኦሎምፒኩ የነበረው የሴቶች የቦክስ ውድድር ላይ ጣሊያናዊቷ ቦክሰኛ ከአልጀሪያዊቷ ቦክሰኛ ጋር ያደረጉት የቦክስ ፍልሚያ በ45 ሰከንድ ውስጥ ጣሊያናዊቷ እያለቀሰች ግጥሚያውን አቋርጣ እንድትወጣ ሆኗል። እንደወጣችም ጾታውን ወደ ሴት በቀየረ ወንድ አስደበደቡኝ ብላለች አሉ። ሌሎች ጋዜጠኞች ግን በአልጀሪያ ይሄ ነገር ብዙም የተለመደ ሳይሆን ማለት አይደለም፣ ምክንያቱም የአረብ ሀገር በመሆኑ አልጀሪያዊቷ እንዲህ አይነት ነገር የምታደርግ አይደለችም፣ በተፈጥሯም ሴት ናት። ይሄ የአረቡን ዓለም ታላቅነት ምክንያት እየፈለጉ ለማውረድ የሚደረግ ሴራ ነው ብለዋል። የእነዚህን ቦክሰኞች ጉዳይ ወደ ጎን ትተነው ግን ዓለም በዚህ ጾታን በመቀየር ጉዳይ ጉዱ እየፈላ መሆኑን ያመላከተ ነው። ሰው ጾታውን ያመነው ነው በሚለው ፍልስፍና ከሄድን የነለተ የሩጫ ውድድር ላይ ለኑ የሚባል ናይጄሪያዊ እኔም ማውቀው ሴት መሆኔን ነው ብሎ ሊሳተፍ ይችላል ማለት ነው። እናማ ዓለም ወየውልሽ ጉድ ፈላ ለማለት እንወዳለን።